የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በ1922 የጀመረው የላቦራቶሪ ሕክምና ዛሬ አቅሙን በማሳደግ የተለያዩ ጥናቶችና ምርምሮችን በማድረግ ላይ ይገኛል። ጤና ይስጥልን ዶክተር፣ እንዴት ነህ? ደህና ነህ? ዛሬ የምናወራው ስለምንድን ነው?
እንግዲህ ዛሬ ብዙ ስራዎችን እናወራለን። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በምግብና በስርዓተ ምግብ ዙሪያ ላይ የሚሰሩ የምርምር ስራዎችን እናወራለን። እኔ ዶክተር ማስረሻ ተሰማ እባላለሁ። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የስርዓተ ምግብ፣ የአካባቢ ጤናና የተላላፊ ያልሆኑ በሽታዎች ምርምር ዳይሬክቶሬት ነኝ። አሁን ያለንበት በዋናነት የ ionomics ወይንም mineral analysis የምንሰራበት ነው። በዓለም ደረጃ 8 የልቀት ማዕከላት አሉ። አንዱ የአፍሪካን በመወከል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የስርዓተ ምግብ lab፣ ይሄ አንዱ የልቀት ማዕከል ነው። ኢትዮጵያ ውስጥ የሚገኙ የተለያዩ ምግቦችን በመሰብሰብ በምግብ ውስጥ ያሉ የ ionomics ወይንም የ mineral content ኦችን identify እያደረግን ነው። ኢትዮጵያ ውስጥ አሁን በዋናነት የምንሰራው ምንድን ነው? በተለያዩ አካባቢ የትኛው ንጥረ ነገር እጥረት አለ የሚለው ከተለየ በኋላ የተለያዩ የመፍትሄ አቅጣጫዎች ወይ intervention ኦች ይወሰዳሉ። ከነዛ intervention ኦች ውስጥ ለምሳሌ ምግብ ማበልጸግ ሊሆን ይችላል። ምግብ ውስጥ ለምሳሌ ዚንክ በጣም አነስተኛ ከሆነ ንጥረ ነገር ወይም ዚንክ ምግብ ውስጥ እንዲበለጽግ ይደረጋል። ከዛም ባሻገር ደግሞ ህብረተሰቡ ምግብን አሰባጥሮ እንዲበላ፣ ለምሳሌ የተሻለ የንጥረ ነገር ያላቸው ምግብና አነስተኛ ያላቸውን አሰባጥሮ እንዲበላ ደግሞ የማስተማር ስራ ይደረጋል። በሌላ መልኩ ደግሞ በጣም በከፍተኛ ሁኔታ በዚህ የተጎዱ ህብረተሰብ ካለ የህክምና አገልግሎት ይሰጣቸዋል። ይሄም ምንድነው በ supplement መልክ ሊሰጣቸው ይችላል ማለት ነው።
ከባለፈው ማሽን ምን የተለየ ነገር አመጣላችሁ?
አንደኛ ከጊዜ አንጻር በጣም ውጤታማ ነው። በጣም ብዙ sample ኦችን በአጭር ጊዜ መስራት ይቻላል። ሁለተኛ ደግሞ ቅድም እንዳልኩሽ ከጥራቱ አንጻር የሚሰጥሽ ውጤት ከፍ ያለ ነው። በተለይ የ sensitivity የመለካት አቅሙ ከፍ ያለ ስለሆነ ውጤቱን ይጨምራል። ሁለተኛ ደግሞ ቀደም ሲል የነበሩ የተወሰኑ የሚኔራሎችን እዚህ ጋር የሚታያቸውን nutrient ብቻ ነበር analyze የሚያደርጉ። ስለዚህ ይሄ አብዛኛውን በ ionomics ወይ mineral content ኦችን ሙሉ በሙሉ analyze ማድረግ ይቻላል ማለት ነው። ከሁሉም የሀገሪቷ ክልል የተሰበሰበ የደም ናሙና አለ። ያ ምንድነው? በዋናነት በኢትዮጵያ ምን ያህል ህብረተሰብ፣ ህፃናት፣ እናቶች በዚንክ የሚባል ንጥረ ነገር አለ። እሱ ምን ያህል እጥረት አለ፣ በቂ ነው ወይ የሚለውን አንዱ assess እናደርጋለን። ስለዚህ አሁን የሁለቱም ፕሮጀክቶች የተሰራ፣ የመጀመሪያ እንዳልኩት አንዱ የልቀት ማዕከል የሆነበት የንጥረ ነገሮችን በ molecular ደረጃ level identify ማድረግ ወይ የመለየት ስራ ነው። እሱን እየሰራን ያለ ነው ማለት ነው። ወደፊት በተለያዩ የምስራቅ አፍሪካ፣ በመካከለኛው አፍሪካም ያንኑ አገልግሎት ወይንም በሚያስፈልገው መልኩ የምርምር ስራዎችን የምንሰራ ይሆናል ማለት ነው።